እንዴት ናችሁ? ደህና ናችሁ ወይ? ውድ ሀገሬ ልጆች ሰላማችሁ ብዝት ይበልልኝ። እኔ ጋር ሰላም ነው፣ እግዚአብሔር ይመስገን። ያው እንግዲህ መጥቻለሁ ከመዳም ኩሽና። እንዴት ናችሁልኝ? ሁሉ ሰላም ሰላማችሁ ብዝት ይበልልን። እግዚአብሔር አምላክ ለሀገራችንም ሰላም ያደርግልን። ሀገራችን ካለችበት ነገር ወጥታ በአንድነት በፍቅር የምንኖርባት ሀገር የምትኖረን ኢትዮጵያ ያደርግልን። በዘር በሃይማኖት በምንም ሳንለያይ አንድ ኢትዮጵያ አንድ አበሻ ተብለን እንድንጠራ እግዚአብሔር ይርዳን። ጸሎታችንም ነው በየሁሉም ቦታ ማለት ነው። እንደ አቅማችን እያደረግን እንደ አቅማችን እየጸለይን ነው። ጸሎታችንም እግዚአብሔር ይስማልን። እግዚአብሔር አምላክ አንድ ያደርገን። አገር ከሌለች ሁሉም ነገር የለም። አገር ከሌለች እርግጥ ብዙ ጥቅሙን የማናቅ ሰዎች ሊኖሩ ይችላሉ። ግን እኔ ይበልጥ ደግሞ አገሬን አገር ከሌለች ቤተሰብ፣ እናት፣ አባት እንደሌሉ ያወቅኩት አሁን ነው። ዋናው መሰረቱ የሰው ልጅ ሰላሙ አገር ናት። እኔ አገር ሰላም ባልሆነች ወቅትና አገራችን ሰላም ባልሆነች ጊዜና ሰላም በሆነች ጊዜ አንድ አይደለም። ሰላሟ ሲደፈርስ ሁሉም ነገር ነው የሚደፈርስ። ቤተሰቦቻችሁን አታገኙም። በቃ እኔ እንጃ፣ እኔ ስደት ሀገር የኖርኩ ያክል እስከ ዛሬ 6 ዓመት ምናምን ኖሬ ያለው አረብ ሀገር በጠቅላላ ብቸኝነት ተሰምቶኝ አያውቅም። ምክንያቱም ጠዋትም ማታም ደውዬ ያገኛችኋለሁ። ሰላምታቸውን ያስደስተኛል። እኔም እዚህ ጋር ሲከፋኝ ደውዬ ከእነሱ ጋር ሳወራ ሀሳቤን እረሳለሁ። እና አሁን 5 ወር ሞላኝ ማለት ነው። 5 ወር ከቤተሰቦች ጋር ምንም አይነት ግንኙነት የለም። በመሀል አባቴ ብቻ የሆነ የ2 የ3 ቀን ጉዞ የሚሆን ሄዶ መስከረም ላይ አለን በህይወት የሚል ቃል ብቻ ነው ተናግሮ ከዛ ተቋረጠ ማለት ነው። ከዛ በውጭ የሰማሁት ነገር የለም እስካሁን ባለው ሰዓት። ያሳስበኛል። ምክንያቱም ጦርነት ብቻ አይደለም ሀገራችን ላይ ያለው ችግር። አሁን ሰው ተንቀሳቅሶ ካልበላ፣ ተንቀሳቅሶ ካልሰራ፣ እንደገና ደግሞ የሚገዛው ነገር ውድ ነው። ብሩ ከየት ነው የሚመጣው? ሁሉም ከኔ ቤተሰቦች ሲጀምር በእንጨት ሸማ የሚተዳደሩ ናቸው፣ ገበሬ ናቸው። አሁን በአሁን ሰዓት ምን እንደሚወጣቸው እኔ ራሴ የእነሱን ጓዳ ከዚህ ሁኜ አውቃለሁ ማለት ነው። ምን እንደሚቸግራቸው እነሱ ሳይነግሩኝ እኔ አውቃለሁ። ምክንያቱም ኑሬበታለሁ። የገጠር ልጅ ነኝ፣ የክፍለ ሀገር ልጅ ነኝ። እዛ አድጌ ነው እዚህ የመጣሁት። እዚህ ሁኜ ደግሞ የነበርኩበት መርሳት የለብኝም እና አሁንም ቤተሰቦች ምን እንደሚቸግራቸው እኔ እዚህ ሁኜ እረዳለሁ፣ አውቃለሁ። ግን ምንም ማድረግ ስላልቻልኩ ነው። እግዚአብሔር አምላክ ሀገራችን ሰላም አድርጎ የተጨነቅነውንም እግዚአብሔር ከቤተሰቦቻችን ጋር እንዲያገናኝን ሁላችሁም በጸሎታችሁ አስቡን። እንግዲህ እናት ምን ያህል ጭንቅ እንዳለች የእናት ሆድ ሁላችሁም ታውቁታላችሁ። እናቴ አንድ ወር ከጠፋው ራሱ ታለቅሳለች፣ እንኳን 5 ወር ተለያይተን ማለት ነው። እና ግን ጊዜ ሆኖ ለያየን። እንግዲህ እግዚአብሔር ደግሞ እሷን በሕይወት እኔም በሕይወት ያገናኘኝ ጸሎቴ ነው። በጸሎታችሁም አስቡ። እንደኔ ለተጨነቃችሁ አይዟችሁ፣ በሀገር የመጣ ነገር ነው። ከሀገር ክብር አይበልጥም። ሁላችን በጸሎታችን እናስብ። ሰላማችሁ ይብዛ። ዛሬ የመጣበት ጉዳይ እውነት ማለት ነው። እስኪ ሁላችሁም ማለት ነው በስደት ዓለም ያላችሁ ከኢትዮጵያ ወደ ስደት ማንኛውም ሀገር ስደትን በለው በቃ ሀገራችን እስከወጣን ድረስ ግን ከስደትም ደግሞ አረብ ሀገር ይለያል እርግጥ። እና የገጠማችሁ ነገር ካለ እስኪ በ comment ንገሩኝ ማለት ነው። እኔም የገጠመኝን እነግራችኋለሁ። ምክንያቱም ከአይምሮ ሊጠፋ አልቻለም። ሰው ሆኖ የማይቀየር ነገር የለም። እግዚአብሔር ይመስገን። እሱን ያመነ አይወርቅም። እዚህ ደርሰናል። እና እኔ ከአረብ ሀገር ስመጣ መጀመሪያ አረብ ሀገር የሄድኩት ኩዌት ነበር ማለት ነው። 2006 ላይ ነው 2007 እንደዛ ነው ኩዌት ሄድኩኝ። እርግጥ አዲስ አበባ ኑሬ ያለው ያንን ያክል ሁሉን ነገር በወሬ ቢሆን እሰማለሁ፣ ግን እኔ እንደጠበቅኩት አልነበረም። ልክ እንደመጣው አዲስ አበባ ሰኔ ገብርኤል ዕለት ነበር እና ወደ አረብ ሀገር የመጣሁት ኩዌት ገባው ማለት ነው። የገጠመኝ ልነግራችሁ ነው። ከዛ ኩዌት ገብቼ እንትን ቢሮ የሚባል ነገር ነው ምን ያላቅም ብቻ እዛ ወሰዱኝ። እዛ አድሬ መዳሜ ማታ ነው ቀኑም እንትኑም አላስታወቀኝም። ብቻ ስትወስደኝ መሬቱ ያቃጥላል። ወይኔ ጉዴ ፈላ፣ ሲኦል ነው እንዲህ ያመጡኝ አልኩኝ ማለት ነው። ምክንያቱም በጣም ሙቀት አለ፣ አልቻልኩትም ሙቀቱን እና ሲኦል ነው እንዲህ ያመጡኝ እስከምል ድረስ ግራው ገባኝና ከዛ መዳም መጣች ማታ ወሰደችኝ ማለት ነው።
ስትወስደኝ ቤት አይደለም የወሰደችኝ፣ ሱቅ ነው የወሰደችኝ ማለት ነው። ቀጥታ ሱቅ ነው የሚወስዱኝ። ምክንያቱም ያው እንግዲህ ሊገዛዙልኝ ፈልገው ማለት ነው። ሱቅ ስትወስደኝ እኔ ዝም ብዬ አያታለሁ። ግራም ተጋብቻለሁ። እሷ ታወራለች እና እኔ ደግሞ ግራ ገብቶኛል። በውስጤ ደግሞ ለምን እንደው ከሀገር የወጣሁ እያልኩኝ ራሴን በራሴ ያጽናናለሁ ማለት ነው። ከዛ ሱቅ ገብተን ልብስ ምንም ትልቅዬ ነው እንግዲህ ሱፐርማርኬት ምናምን የሚባለው ነገር እኔ የመጀመሪያ ነው፣ አይቼም አላውቅም። ትልቅ አዳራሽ ውስጥ ይዛኝ ገባች። ከዛ በኋላ እቺ ሴትዮ ምንድን ነው እዚህ ውስጥ ይዛኝ ልታሳየኝ ልታስጎበኘኝ ነው እንዲህ ያመጣችው፣ ሰራተኛ አይደለሁም እንዴ እያልኩኝ በውስጤ ገባን። ልብስ ምናምን አለ፣ ሁሉም ነገር የሚገዛ ሰውም አለ። ከዛ እሷ አንዱን ይዛ አንዱን ትጥላለች፣ አንዱን ይዛ አንዱን ትጥላለች። ከዛ እኔ ግራ ገባኝ። እኔ ቆሜ ነው ማያት ማለት ነው። ቆሜ ነው ማያት። ታወራለች ታወራለች። ከዛ ቆሜ እያየኋት እያለ ምን እያረገች ነው ምናምን እያልኩኝ ታነሳለች፣ ትጥላለች። ለካ እኔን ነው የምታናግረኝ። እኔ ግና ቁሜ ቀርቻለሁ ማለት ነው። ምክንያቱም ቋንቋውን አላወቅኩትም። ቁሜ ቀርቻለሁ። ከዛ በኋላ በምልክት ጠራችኝ ማለት ነው። በምልክት ጠርታኝ ሂ ትለኛለች ማለት ነው። በእንትን አሳየችኝ። አንዱን አንስታ አንዱ ስታስቀምጥ እኔ ግራ ገባኝ። ደግሞ በጣም ታወራለች ማለት ነው። በጣም ስለምታወራ እኔ ጨነቀኝ ጨነቀኝና ከዛ ስታነሳ ያየኋት ጡት ማስያዣ እና ፓንት ነው። እና ከዛ በቃ ይሄ ነገር ለእኔ ነው አልኩኝና ጉርዴን አወለቅኩት ማለት ነው ሱቅ ውስጥ። ከዛ ጉርዴን አወለቅኩት፣ ምክንያቱም ላሳያት ነዋ። ቁጥርም ያላቅም፣ በቀሚስ ያደግኩ ልጅ ነኝ። የፓንት ቁጥር ምናምን የጡት ማስያዣ ቁጥር እያለች መጣችልኝ። ታነሳዋለች፣ ትጥለዋለች፣ ታነሳዋለች፣ ትጥለዋለች። እኔ ልግባባት አልቻልኩም። ከዛ መጨረሻ ላይ ብዙ ስታወራብኝ ግራ ሲገባኝ ፓንቲ እንትኔን አወለኩት ማለት ነው። ጡት ጉርድ ነበረኝ፣ ጉርዴን አወለኩት ላሳያት። ከዛ የአላህ የአላህ የምትለው ብቻ አሁን ሁሉ ጆሮዬ ውስጥ አለች ማለት ነው። ጮኸችብኝ። ከዛ ደንግጬ ጉርዴን ለበስኩኝና ካሜራ አለ ትለኛለች። እኔ የእሷ ካሜራ ምን አቀላታለሁ? እኔ ካሜራ ምን ስልክማ አሁን ነው እኛ ያወቅነው። በዛን ሰዓት ትንሽ እርገንዷ ናት። የምን ካሜራ ነው የምታወራኝ ብዬ ስትጮህብኝ ብቻ ደንግጬ መልሼ ለበስኩት። ከዛ እኔ አልፈልግም ብዬ እንደዚህ እንደዚህ ያልኳት ማለት ነው። ከዛ ይዛው ሄደች ጠቅልላ። ቤት ውስጥ ሲላካም እሱም አልሆነኝም፣ ትልቅ ነው። እኔ ቀጫጫ ነኝ። ቀጫጫ የሚባል አይደለሁም። ኢትዮጵያም እያለሁ እርግጥ ወፍራም ነኝ። 50 ኪሎ ነኝ። አረብ ሀገር ከመጣሁ 10 ኪሎ ጨምሬያለሁ። ከዛ ሄድነ ቤት ስንሄድም ያስቀመጠችኝ ማለት ነው። ወንበርም አልሰጠችኝ፣ ዝም ብሎ ቀዝቃዛም ሲሚንቶ ላይ ያስቀመጠችኝ ማለት ነው። ከዛ ብቸኝነት ተሰምቶኝ አለቅሳለሁ እና ቋንቋው ምንም አላቅም። እንግሊዘኛም ብትለኝ ምን ብትለኝ እኔ ምንም አላቅም። ግን በምልክት ስታሳየኝ ግና ሄጄ በምልክት አምጪ የምትለኝን አመጣለሁ እና ከዛ ተኛን። ሂጂ አለች መኝታ ቤት ፊሊፒኒ ማለት ፊሊፒኒዋ ጋም አንስማማም፣ ቋንቋ ማናቅም ገናማ አዲስ ነኝ እና ልንግባባም አልቻልንም። መኝታ ሰጡኝ፣ ተኛው። ጧት ተነሳው። ሴትዋ ቀድማኝ ተነስታ ነበረ። ቁርስ ምናምን ሰርተው ከፊሊፒኒዋ ጋር። ከዛ ምንጣፍ ኩዌት ላይ ደግሞ የሚበላው በአንዴ ስብስብ ተብሎ ነው እና ምንጣፍ ነገር አድርገው ሰዎቹ እግራቸውን እንደዚህ አድርገው ቁጭ ብለዋል። እኔ ገረመኝ። ምክንያቱም እግራቸውን ጥፍጥፍ አድርገው ሲቀመጡ ወይኔ እንዴት ብሎ ችሎ ተጣጠፉ ብዬ ገርሞኝ አያቸዋለሁ ማለት ነው። ከዛ ጠራችኝና ሜሪ ነው ሜሪ አለችኝ። ስምሽ ማነው ስትለኝ ፋሲካ ስላት ምንም ሊያዝላት ስላልቻለ ሜሪ አለችኝ። ሜሪ አለችኝ። ስሜ ናት ብዬ ሄድኩኝ። ሰሀን ሰጠችኝ ማለት ነው። ሰሀን እንቁላል ምናምን ሆኖ toast የተሰራ ነገር ነው። ውስጡ ብዙ ነገር አለ። ስትሰጠኝ እኔ ወስጄ መኝታ ቤቴ ከውስጡ ያለውን አውጥቼ ጥዬ እንትኑን ዳቦን ብቻ በላለሁ ማለት ነው። ለካ ለሰውየው ነው ስጭ የተባልኩት። እዛ ሲጠብቁ እኔ አላቅም። እኔ መኝታ ቤት ወስጄ ዳቦውን ብቻ እኔ ውስጥ ያለውን ስለማላቀው ገና ውስጥ ያለውን ነገር አውጥቼ ጥዬ ዳቦውን ብቻ በላሁና ከዛ በኋላ ሲጠብቁ ሲጠብቁ እኔ እየበላው ነኝ፣ እዛ ነኝ። ከዛ ስትጠራኝ ሄድኩኝ ማለት ነው። ስትሄደኝ የታረግሽው ምናምን ስትለኝ ልንግባባ ስላልቻልን ስቤ ወሰድኳትና ሳሳያት እኔ በልቼዋለሁ። እኔ እኮ ያልኩሽ ለባባ ለባባ ስትለኝ በቃ ምን ልበል ደነገጥኩኝ። እውነት ሽንቴን ነው በቁም የለቀኩት፣ በቃ ደንግጬ ማለት ነው። ምክንያቱም ለሰውየው ነው ለባባ ለባባ ስትለኝ ያሳየችኝ፣ በቃ ሰውየው የሚውጠኝ ነው መሰለው። ኢትዮጵያ ደግሞ ስንመጣ አረቦቹ እንደዚህ ናቸው፣ መጥፎ ናቸው፣ ሰዎቹ እንደዚህ ናቸው እያሉ ስላመጡን ያ ነገር ትዝ ነው ያለኝ። በቃ ሰውየው አሁን ገደለኝ ብዬ ነው ያሰብኩት እና ሽንቴን ለቀኩት። እንዴ ዳለብኝ ወይ ስደት እግዚአብሔርን። ከዛ ሽንቴን ለቀኩት፣ እጅ ታጥቤ ዩኒፎርም ቀየርኩኝ ማለት ነው። ከዛ እውነት የስደት ውጣ ውረዱ እኔ ከሀገሬ ስወጣ እንደዚህ እርግጥ ተነግሮኛል አውቃለሁ፣ ግን በዚህ መልኩ አልጠበኩትም ነበረ ማለት ነው። አልጠበኩትም ነበር። ምክንያቱም እኔ እንጨት ሽጬ እንጨትም ሽጫለሁ። ገና በ10 አመቴ ነው መጋፈጥ ችግርን መጋፈጥ የጀመርኩት፣ ነፍስ ካወቅኩ ጀምሬ ነው ማለት ነው ችግርን ያወቅኩት። እንጨትም ኩበትም ሁሉም ሽጬ አልሳካም ሲለኝ ነው በቃ ሲመረኝ ወደ አዲስ አበባ ጠፍቼ መጥቼ ከዛ ሰው ቤት ስሰራ እዛም ደሞዜ ሲከለከለኝ ምንም ሲለኝ ከቤተሰቦች አለመጠበቅ እነሱንም አለማስቸገር የተሻለ ኑሮ ስላልሆኑ ቤተሰቦች እርግጥ ገበሬ ናቸው፣ እህል ነገር አይጠፋም ቤታችን፣ ግን ብር የለም፣ ብር ነገር የለም። ከዛ እንደዛ ብዬ በነጋውም ደግሞ እንደዛ ሆኖ ሳምንት አልሞላውም ብቻ ግን እንቁላል ስሪና ብይ አለችኝ ማለት ነው። ያንን እንቁላል ራሱ ፍሪጅ ውስጥ አሳየችኝ። ስንት እንደምሰራ አልተናገረችም፣ ግን ወስዳ እንቁላል ብላ አሳየችኝ እንደዚህ በምልክት ማለት ነው። ከዛ እኔ ፍሪጅ ውስጥ ያለውን 30ውን እንቁላል ሁሉ ሰብሬ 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 በእንትን በሰሃን ሞልቼ ጠበቅኳት። ማረግ እኔ ምን አውቃለሁ፣ ፍሪጅ ውስጥ ወስዳ ስላሳየች ብቻ ነው እንጂ ስንት እንዳለችም አልተነገረችም። ያችኛዋ ደግሞ ታጸዳለች። እኔ ቀድሜ ነው የምነሳው። እሷ ፊሊጲኗ ራሱ ቀድማ ትቀሰቅሰኝና መጥረጊያና መወልወያ ሰታኝ ትተኛለች። ከዛ እኔ ወልውዬ ጠርጌ ከጨረስኩ በኋላ ሴትዋ እንቁላል ስላሳየችኝ ስሪ የኔ መሰለኝ እሷ እንደምትሰራው ለቤተሰብ ሁሉ የምሰራ መስሎኝ ሰበርኩት የፍሪጁን። አሁንም መታ ጮኸች። ምን እንደምትል ግን ምንም አይመስለኝም፣ ምክንያቱም አላውቀውም። ግን በጣም ስትናደድ ፊቷ ሲቀየር እቃ አንስታ ስትወረውር ምናምን በቃ በእኔ እንደሆነ ስለሚገባኝ ቀጥ ብዬ ሄጄ መኝታ ቤቴ ኪዳነ ምሕረትና ገብርኤል አሉኝና እነሱን ይዤ መቼ ነው እንደው ሌላ አልፈልግም፣ ይህን ቋንቋ መቼ ነው የምችለው እና ከእነሱ እኩል ማወራው መቼ ይሆን ብዬ ኪዳነ ምሕረት እያልኩ ስቅስቅ ብዬ አለቅሳለሁ ማለት ነው። ስቅስቅ ብዬ ምክንያቱም ቋንቋውን እኔ ለማወቅ የምጸልየው ጸሎት አሁን ላይ የት አለ ያ ጸሎት የእግዚአብሔርን? አሁን እኮ ይህ ያልያዝኩት ነገር እስከሚያዩት ይጨንቃል ይባላል አይደል? ያ ጸሎቴ ያ ልመናዬ አሁን ላይ ግን የለም። እውነት አምላኬን እንዴት እንደማመሰግነው እንዴት እንደምጸልይ በዛን ጊዜ፣ ምክንያቱም ቋንቋዋን እስከምለምዳት ጨንቆኛል። በጣም አለቅሳለሁ ማለት ነው። በጣም። ከዛ በኋላ በቃ እንደዛ ሆነ። እንደዛም ጮኸችብኝ። مافي money አለችኝ። እንደዚህ እንደዚህ እያለች مافي money አለችኝ። እኔ ምንም አልመሰለኝ። የምን money ነው? እኔ ምንም አልመሰለኝም። ስትጮህም ስትናደድም እርግጥ ይገባኛል። በቃ ዝም ብዬ አሳለፍኩት እና የስደት ገጠመኜ ይሄ ነው፣ ተነግሮ አያልቅም። ግን ከዚህ ውጭ እንደ ሰው እንደሚባለው ብዙ መከራና ስቃይ አልደረሰብኝም። ግን ያው የሚጋፈጣቸው ነገሮች ሊኖሩ ይችላሉ። እነሱን ግን በትዕግስት አልፌያቸዋለሁ። እግዚአብሔር ይመስገን። ያው ሳይፈትን አይሰጥምና አሁን ላይ እየበረታሁ እየሰራሁ ቤተሰቤንም ራሴንም እየቀየርኩ ነው ያለሁት። እህት ወንድሞቼ አብራችሁ ስለቆያችሁ ስለተረዳችሁኝ በጣም አመሰግናለሁ። ይሄ ከውስጥ ስለነበረ እስኪ ለምን አላጋራችሁም? እናንተም ስደት ላይ መታችሁ ምን እንዳጋጠማችሁ በ comment አሳውቁኝ። ወዳችኋለሁ። Bye።